ሰብስበን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። አባት ሆይ ይህንን ቀን አዲስ አድርገህ ስለሰጠህን፣ በዚህ ምሽት ደግሞ እንደገና ልታየን ስለወደድክ፣ ደግሞ በፍቅርህ ስለጠራህን እናመሰግናለን። ቀኑን ሙሉ ከኛ ጋር ስለነበርክ እግዚአብሔር አምላክና አባት ሆይ ያለ ሐሳብ ያለ ምሬት ከአንተ የተነሳ ነገሮች ሁሉ ስለተከናወነልን እናመሰግናለን። እግዚአብሔር ሆይ እዚህ መድረሳችን ያንተ ሐሳብ ነው። እግዚአብሔር ሆይ ደግሞ በዚህ ምሽት ደግሞ እንደገና በቃልህ መገኘታችንም ያንተ ጥሪ ነው። እግዚአብሔር አምላክና አባቱ ስለ ሁሉ እናመሰግናለን፣ ስለተደረገልን ነገር ሁሉ ኃጢአታችንና ድካማችንን ሳትመለከት እግዚአብሔር ሆይ እንደገና በቃልህ ልትመክረን ቸርነትን አድርገህ ስለጠራህን እናመሰግንሃለን። እግዚአብሔር ሆይ አንተ ትልቅ ነህ፣ አንተን የሚወዳደር የለም። ብቻህን የምትመለክ ማንም ሊቀርበው በማይችል ዙፋን የምትኖር ነህ። እግዚአብሔር ሆይ ክብር፣ ስግደት፣ አምልኮ ለአንተ ይገባሃል። ደግሞም ባሪያዎች ከቃልህ የተነሳ ደግሞ አንተን የምናመልክበትን እውነተኛና ንጹህ ልብን እንድናገኝ መንፈስ ቅዱስ ሆይ በመካከላችን ተገኝ። ቃልህን ንገረን፣ አስተምረን፣ ገስጸን፣ አስተዋዮች አድርገን ወደ እውነት ምራን። አምላክና አባት ሆይ ለጊዜ ማሳለፊያ አይሆንብን። ጌታ ሆይ ወደ ቤተክርስቲያን ሄዱም ለመባል አይሆንብን፣ ቃሉን ሰሙም ለመባል አይሆንብን። ይሄ ሁሉ ፍርድ ያመጣብናል። አንተ ካልጠበከን፣ አንተ ካልረዳህን፣ አንተ ካልደገፍከን። ስለዚህ ጌታ አባት ሆይ ቃልህ ሲለቀቅልን ከቃልህ ጋር አብሮ ኃይልህ እንዲለቀቅልን የምንታዘዝበትን እግዚአብሔር ሆይ ከአንተ ጋር ትይዩ የምንሄድበትን አድርግልን። አምላክና አባት ሆይ ብዙ ጊዜ በቃልህ እግር ስር ቁጭ ብለናል። ብዙ ጊዜም ተምረናል። የአንተ ቃል ለኛ አዲስ አይደለም። ነገር ግን ልማድ እንዳይሆንብንና ቃልህ እንዳይለውጠን እንደ ልማድ እንዳንኖርበት እርዳን። እግዚአብሔር ሆይ ማለዳ ማለዳ አንተ አዲስ ነህ። በእያንዳንዱ ቀን ምሕረት የምታደርገው እግዚአብሔር ሆይ አስፈላጊ ስለሆነ ነው ለኛ። አምላክና አባቱ ያንተ ምሕረት ባይከልለን የመኖር ህልውና የለንም። ስለዚህ በየቀኑ በየሰዓቱ በየጊዜው ያንተ ምሕረት፣ ያንተ ቸርነት፣ ያንተ ጥበቃ አስፈልጎናል። እግዚአብሔር አምላክና አባት ሆይ ይህንን ስለምታደርግልን፣ ይህንን ስለምታከናውንልን እንደገና ደግሞ ለአንተ ምላሽ የምንሰጠውን ደግሞ እግዚአብሔር ሆይ ኃይልህ እንዲያግዘን ፈቃድ ይሁን። ቃልህ ከኃይል ጋር ይለቀቅልን። የመታዘዝ ኃይል፣ የመኖር ኃይል፣ በአንተ ስም የመውጣት ኃይል፣ ለአንተ የመገዛት ኃይል፣ እግዚአብሔር ሆይ ለኃጢአት እምቢ የሚያስብል ኃይል ለእኔና ለባሪያዎቼ በዚህ ሰዓት ይለቀቅልን። እግዚአብሔር ሆይ ስለምትረዳ እናመሰግናለን። ከኛ ጋር ስለምትሆን እናከብርሃለን። ክብር ሁሉ ለአንተ ይሁን በምትወደው ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። በዚህ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 13 ላይ ያለውን ሐሳብ እዩት ባልኩበት ውስጥ ከእግዚአብሔር ጋር እንድንሄድ እንድንቀጥል የሚያደርገን ለምሳሌ በህይወታችን ውስጥ ሁለት ሐሳቦች ይመጣሉ። የስጋ ሐሳብ አለ፣ መንፈሳዊ ሐሳብ አለ። እና አንዳንድ ጊዜ ይከራከራሉ፣ በውስጣችን ይከራከራል። ነው ይሄ ማድረግ የለብህም፣ ይሄ ማድረግ ምንም ችግር የለውም፣ ይሄ ማድረግ አለብህ፣ ይሄን ችግር የለውም። እንዲህ አይነት በውስጥ ፍትጊያ ውስጥ የምንገባበት ጊዜ አለ። እና በዚህ ሰዓት ክርስቲያን የሚወስነውና የሚሆነው ነገር የታወቀ ነው፣ አንድና አንድ ነው። እና እንዲህ አይነት ነገሮች ሲመጡ ብዙ ጊዜ ክርስቲያን ራሱን ማለማመድ ያለበት ህይወት አለ። ይሄንን ሀሳብ አሁን እዚህ አንደኛ ቆሮንቶስ ላይ ምዕራፍ 2 ላይ የተገለጠውን በትክክል የሚመስል ነው እና ይሄንን ሀሳቡን ከአንዳንድ ታሪኮች ጋር እያዛመድን እንድናየው እፈልጋለሁ። እሱ ላይ ነው ትኩረት የምናደርገው ዛሬ። ምናልባት እሱን ከጨረስን ልባችን እንዴት ሊለወጥ ይችላል ወደሚለው ሀሳብ ይጎትቶ ያመጣናል። ምናልባት ከጨረስነው ይሄን ሀሳብ ካገኘ ነው ማለት ነው። ካልሆነ ግን ጊዜ ሁሉ የእግዚአብሔር ነው። በሰጠን ጊዜ ሁሉ እንጠቀማለን ማለት ነው። አስተሳሰባችን ላይ የመስራት ሁኔታ ነው። አስተውላችሁ እንደሆነ በዚህ በመንፈስ ቅዱስና በቃሉ ላይ አስተሳሰባችን ላይ የመጀመሪያው ሀሳባችን፣ ምክንያቱም ሀሳብ ነው አይደለ? ስለ ስጋ ማሰብ ስለ መንፈስ ማሰብ ስላለው ነው። ስለዚህ ስለ ስጋ ማሰብ እና ስለ መንፈስ ማሰብ የሚለው ነገር የእግዚአብሔር ቃል አጽንኦት ከሰጠው ችግር ስለሚፈጥር ነው። ውስጣችን ያ ነገር ስለሚበቅልና ስለሚያድግ የእግዚአብሔር ቃል ይሄንን የሚነግረን። ስለዚህ ምንድነው የምናደርገው? ሀሳብ ላይ ስራን እንሰራለን ብለን ነው እነዚህ ሁሉ ነገሮች እያየን ያለ ነው ማለት ነው። በመንፈስና በቃል ውስጥ ማለት ነው። ይሄንን ካየን ገባችሁ? አራተኛዋ ነጥብ አታስቸግረንም ብዙ። ፈቃዳችን የሚለው ትዝ ይላችኋል። አንደኛው የመስቀሉ ስራ፣ ሁለተኛ መንፈሱ፣ ሶስተኛ ቃሉ፣ አራተኛ የሰዎች ፈቃድ የሚለው ሀሳብ ንግግር ውስጥ ነው የእግዚአብሔር ቃልና መንፈሱን እየተነጋገረ ያለ ነው ማለት ነው። ስለዚህ በእግዚአብሔር ቃልና በመንፈሱ ውስጥ የተነገረን ነገር አለ። ምን? ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ህይወት ነው ተብለናል። ስለዚህ ሀሳብ ላይ ነው ነገሩ ያለው ማለት ነው። ፈቃዳችን የሚወጣው ከውስጥ ሀሳባችን፣ ከውስጥ ፍላጎታችን፣ ከኛነታችን፣ ከማንነታችን። ስለዚህ እሱ ላይ እሱ ነገር እንዲቀል እዚህ ላይ ነው ስራ የምንሰራው። ስለዚህ ይሄንን ስንሰራ ስለዚህ ልባችን የሚለወጥበት መንገዱ እንዴት ሊከፈት ይችላል የሚለውን እናየዋለን በዛ ውስጥ ማለት ነው። ከዛ ወደ አራተኛው ርዕስ ላይ ስንመጣ በጣም ቀሎን ነው የምናገኘው ያ ነገር ማለት ነው። እዚህ ላይ ትኩረት መስጠት ስላለብን ነው። ስለ መንፈስ ማሰብ ህይወት ነው፣ ስለ ስጋ ማሰብ ግን ሞት ነው ስለተባልን ማለት ነው። እና ያ ማለት ምንድነው? ሰው መቼም በስጋ ኑሮ ውስጥ ማሰብ ምንም የለበትም ማለት አይደለም። ነገር ግን የሚያስበው ነገር ውስጥ ነፍሱን የሚጎዳ እና ያንን ነገር መስሎ እንዲኖር የሚያደርገው እንዳይሆን በደንብ አስተውሉኝ። ምክንያቱም በጣም ብዙ ጊዜ ስናየው ይሄ ነገር የለመድነው ቃል ነው። እንደምታውቁት መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን የትኛው መንፈሳዊ ነገር ነው የሚተያየው ነው ጥያቄው። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን ነው የሚለው። አሁን እየተናገረ ያለው አንድ መንፈስ ብቻ አይደለም። ይሄንን እንድታውቁ እፈልጋለሁ። መንፈሳዊውን ነገር ካለ መንፈሳዊ የሚባሉ ነገሮች አሉ ማለት ነው። መንፈሳዊ ነገር ከመንፈሳዊ ነገር ጋር ካለ አንድ መንፈስ ከሆነ የምናስበው ምንም compare የሚደረግ የሚነጻጸር ነገር የለም። ስለዚህ አንድ መንፈስ ብቻ አይደለም ማለት ነው። የሆነ ሌላ መንፈስ አለ ማለት ነው። መንፈሳዊውን ነገር ከመንፈሳዊ ነገር ጋር ነው። በደንብ እዩት። መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን በሚያስተምረን መንፈስ ተመልከቱ፣ በሚያስተምረን የሚለውን ሐሳብ ተመልከቱ። መንፈሳዊ ነገር አስተያይተን መንፈስ በሚያስተምረን ቃል፣ መንፈስ በሚያስተምረን ቃል ማለት መንፈስ ቅዱስ በሚያስተምረን ቃል ማለት ነው። ስለዚህ አሁን መንፈስ ቅዱስ ቃሉን ሊገልጥ ነው። አሁን መንፈስ ቅዱስ ቃሉን ካልገለጠ መንፈሳዊ የሆነውን ነገር አናውቀውም ማለት ነው። እሱ መንፈሳዊ ነገር የሚለው ነገር መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን የሚባለው ነገር አንድ መንፈሳዊ የሆነ ነገር ብቻ አይደለም ያለው ማለት ነው። ምክንያቱም መንፈሳዊውን ነገር ከመንፈሳዊ ነገር ጋር ማስተያየት ካለ መንፈሳዊ ነገር አንድ ብቻ ከሆነ የሚተያይ ነገር የለም። ምክንያቱም የመንፈስ ቅዱስ ሁሉ ነገር የተባረከ ነው። ሁሉ ነገር የምንቀበለው ነው። የእግዚአብሔር ቃል የሚለው በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ስለዚህ በሰው ጥበብ ውስጥ የሆነ ነገር አለ ማለት ነው።
ልብ አድርጉ። በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ስለዚህ የሰው ጥበብ የተባለ ነገር አለ። የሰው ጥበብ የተባለ ነገር አለ። የሰው ጥበብ ብቻ አይደለም፣ መንፈሳዊ የተባለ ነገር አለ። የሰው ጥበብ አንዱ የማይታይ መንፈሳዊ ነገር የምንለው የማይታየውን ነገር ነው። በውስጥ የሚሰራ ነው። ውስጣዊ ማንነታችን ነው አይደል? ለምሳሌ መንፈስ የምንለው ውስጣዊ ማንነት፣ ስጋ፣ ነፍስ፣ መንፈስ አለን። ስጋ የሚታየው አካል ነው። ነፍስና መንፈስ ግን ሁለቱ የውስጥ ሰውነት ተብለው ይጠራሉ በእግዚአብሔር ቃል ማለት ነው። ስለዚህ ልክ እንደዛው መንፈስ ቅዱስም መንፈሳዊ የሆነውን ነገር ቅዱስ መንፈስ የተባረከውን የተቀደሰውን ነገር የሚያሳይ ነገር ነው። ሐዋርያው ያዕቆብ ስናጠና ትዝ ይላችኋል። ሐዋርያው ያዕቆብ መቼም አጥንተናል። እዚህ ውስጥ ምናልባት ያላጠናችሁ ሰዎች ካላችሁ እናንተን አይመለከትም፣ ምናልባት በዛ ጊዜ ካልነበራችሁ። ግን ያዕቆብ ላይ እስኪ ማን ነው የሚነግረኝ ስለ ጥበብ የሚናገርበት ስፍራ ላይ? እስኪ ጎበዝ ሰው የሚያስታውስ ሰው ቶሎ ስለ ጥበብ የሚናገረው ያዕቆብ ላይ ስናጠና ስለ ጥበብ የሚናገረው ቃል አለ።
ጥበብ ከላይ ነው የሚለው ነው።
እስኪ
ጥበብ ከላይ ነው፣ ከእግዚአብሔር ነው፣ እንደዚህ ነገር።
እንትኑን ነው የምፈልገው፣ ትክክለኛ ሐሳቡን ነው የምፈልገው። ያለበትን ቃል ያለበትን ጥቅስ ግድ የለም ተናገሩ ለሁሉም። ስለዚህ አያችሁ ራሱ ይሄ ራሱ ምን ያህል እንግዲህ ኑሯችን ምን ያህል ከባድ እንደሆነ ይታያችኋል አይደል? ምን ያህል በቃ ኑሯችን በጣም የተሰጠ ነገር ነው። ለምንድን ነው የተሰጠ ነው ያን እንደሆነ በአብዛኛው የተሰጠው ኑሯችን ለስጋ ነው እና ሰው የሚመስለውን ነገር እንደዛ ይሆናል። እና ጥበብ የሚለውን ሐሳብ ሲያስቀምጠው በዛ በአንደኛ ቆሮንቶስም ላይ አለ፣ በዚህ በያዕቆብ መልእክት ምዕራፍ 1 ላይም አለ። ምዕራፍ 1ን አውጡልኝ እስኪ አንድ ጊዜ እናንብበው።
በአብ በወልድ በመንፈስ ቅዱስ ስም አነባለሁ።
አሜን።
ከእናንተ ግን ያዕቆብ ምዕራፍ 1 ቁጥር 5 ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው።
ቃለ ሕይወት ያሰማል። እንግዲህ ምንድነው ጥበብ ቢጎድለው ሳይነቅፍ፣ አሁን ጥበብ ቢጎድለው ነው የተባለው። አይታችሁታል ቁጥር 5 ላይ ከእናንተ ግን ማንም ጥበብ ቢጎድለው ከተባለ አሃ ጥበብ ሊኖረን ይገባል ማለት ነው። Which is ከጎደለ ነው እየነገረን ያለው። የሚጎድለው ከእናንተ ግን ማንም ጥበብ ቢጎድለው ነው። ቢጎድለው ማለት ሊኖራችሁ ይገባል ማለት ነው። በቃ አላችሁ ማለት ነው። ያ ያላችሁ ነገር ቢጎድልባችሁ ባይኖራችሁ ነው የሚለው። ምን ማለቱ ነው? ይሄ ጥበብ ምን አይነት ጥበብ ነው? ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን የተባለው እንዲሰጠው ነው። ግድ ነው። ጥበብ ሊኖር ይገባል። ግድ ነው። ግድ ነው። ጥበብ ሊኖር ይገባል። አሁን ይሄንን ጥበብ ምን አይነት ጥበብ እንደሆነ ደግሞ አሳያችኋለሁ። አሁን ቆሮንቶስን እናንብብና እዚሁ ያዕቆብ ላይ አምጥቼ አሳያችኋለሁ አንዳንድ ሐሳቦች እንድናየው ማለት ነው። ከቁጥር 26 እስከ ቁጥር 29።
ወንድሞች ሆይ መጠራታችሁን ተመልከቱ። አንድ ሰው ጥበበኞች የሆኑ ብዙዎች፣ ኃይላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር ያለ ሞኝነት ነገር መረጠ። ብርቱም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ልቀጥል?
ቃለ ሕይወት ያሰማል። ቀጥይ እስኪ። መረጠ እስኪ ምን ይላል ከዛ በኋላ?
ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ።
ቃለ ሕይወት ያሰማልን። ተባረኪ እናቴ። አሁን ተመልከቱ፣ ምንድነው ብሎ የጀመረው?
አሜን። አሜን።
ወንድሞች ሆይ መጠራታችሁን ተመልከቱ አለ። እንግዲህ የተጠራነን በእግዚአብሔር ፍቅር የተጠራን ሰዎች ነን። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ አሁን ጥበበኞች የሆኑ አሉ፣ ብዙዎች ኃይለኞች የሆኑ፣ ብዙዎች ባላባቶች የሆኑ፣ ብዙዎች አልተጠሩም። ለምንድን ነው ያልተጠሩት? ጥበበኞች ናቸው። እነዚህ ሰዎች እኮ ጥበበኞች ናቸው። ለምንድን ነው ያልተጠሩት? መጠራት በጥበብ ስላልሆነ። ይሄ ጥበብ ከነሱ የሆነ ጥበብ ስለሆነ እንዲመኩበት አድርጓቸዋል። እንዲመኩበት ካረጋቸው የላይ የሆነውን ጥበብ ለማየት አያስችላቸውም። ለምን? እነሱ በደረሱበት ነገር አእምሮ ተዘግቷል። ጌታ ግን የዓለምን ምናምንቴ ነገር ነው መረጠ የተባለው። ተመልከቱ፣ ብዙዎች አልተጠሩም፣ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውንም ነገር መረጠ። ስለዚህ ብልጥግና ወይም መለወጥ ወይም ደግሞ ኃይለኛ መሆን ወይም እውቅና ያለው መሆን የጥበብ ጉዳይ አይደለም። እሱንማ ምናምንቴውን መርጦ ክርስቶስ በጥበብ ሰይጣንን አሳፍሮታል። እናንተ ጥበበኛ ነን ብላችሁ የተነሳችሁበት የዚህ ዓለም ገዢ ባደረገው ነገር እንኳን ጥበበኞች ብትሆኑ እንኳን እርሱ ራሱን አዋርዶ በመምጣት ያንን ጥበብ መጥቷል። ምክንያቱም ሰይጣን ዲያብሎስ በጥበብ አዳምና ሔዋንን ጣለ። አዳምና ሔዋንን የጣለው በጥበብ ሐሳባቸው ላይ ስራን ሰርቶ ነው። ስለዚህ ክርስቶስ ሐሳብ ላይ መስራት ጀመረ ማለት ነው። ምን አደረገ? ሰይጣን በትልቅነትና በኃይል ሲጠብቅ እርሱ ዝቅ ብሎ ልጅ ሰው ሆኖ ራሱን አዋርዶ ራሱን ባዶ አድርጎ ባልጠበቀው አይነት ሁኔታ መጣ። ምናምን ሲሆን ነገር መርጦ ማለት ነው። ሰው በሆስፒታል ሲወለድ እሱ በበረት ተወልዶ መጣበት። ሰው በቤተ መንግስት ሲጠበቅ የሚነግስ ሰው በቤተ መንግስት ነው የሚኖረው ተብሎ ሲጠበቅ እሱ በረኞች መካከል ተገኝቷል። ስለዚህ እንዳሰበው አልሆነም። በኋላ ምን ሆነ መሰላችሁ? ከፍ በሉ እዛ ቁጥር 20 ላይ፣ ቁጥር 20 ከቁጥር 20 ጀምሬ ላንብብላችሁ። ቁጥር 20 ላይ እዛው ላይ አንደኛ ቆሮንቶስ ምዕራፍ 1 ጥበበኛ የት አለ? ጸሐፊ የት አለ? የዚች ዓለም መርማሪ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። በስብከት ሞኝነት በቃ እንደዚሁ በእምነት መሆን፣ በእምነት በሆነ ነገር ማለት ነው። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ማን ነው ይሏል? ክርስቶስ ነው ይሏል። ስለዚህ የእግዚአብሔር ጥበብ ክርስቶስ ነው። አሁን የእግዚአብሔር ጥበብ ክርስቶስ የሆነው ራሱን ባዶ አድርጎ በመገኘቱ ጥበብ የሚለውን ሐሳብ አሳፍሮ ነው። ስለዚህ እርሱ ምናምንቴውን ለውጦ ምናምንቴውን ተቀብሎ ጥበብ ሆኖ እርሱ የእግዚአብሔር ሞኝነት ተጠቦ በጣም የሚደንቅ ነው። ይሄ ከመናገር በላይ የሆነ ነገር ነው ወገኖች። በጣም የሚገርማችሁ የሚገርም ነው። እንዲህ ቁጭ ብላችሁ ብቻችሁን ስታጠኑት ሰማይ ነው የምትወጡት በዚህ ጉዳይ።
ወይ የእግዚአብሔር ስራ ነው የምንለው። እና በሚገርም ሁኔታ ክርስቶስ ራሱ ጥበብ ሆነና ለሰዎች ሁሉ የሚያበራ ጥበብ ሆነ። ለሰዎች ሁሉ ጽድቅ ሆነ፣ የሚያበራ፣ ለአእምሯቸው የሚፈታ፣ አጥርተው እንዲመለከቱ የሚያደርግ ራስና ፈጻሚ ሆኖ ተገኘ ማለት ነው። አሁን ክርስቶስ ጥበብ ሆኖ ለሰው ልጆች ሁሉ የተሰጠው እሱ ነው። ሰዎች በእርሱ አማካይነት ካልሆነ የእግዚአብሔር የሆነውን ነገር ሊረዱ አይችሉም። ለዚህ ነው ጌታ እሄዳለሁ መንፈስን ልክላችኋለሁ ያለው። እርሱ ስለኔ ይነግራችኋል። ምክንያቱም important በጣም አስፈላጊ ነገር ስለሆነ ስለ ጌታ ማወቅ ማለት ነው። ስለኔ ይነግራችኋል፣ ያሳስባችኋል የተባለው አሁን መንፈሳዊውን ነገር በመንፈስ መርምረን እንድናውቅ የሆነው ነገር፣ እንድንረዳ የሆነው ነገር ይሄንን ጥበብ እንድናውቀው የሚያደርግ ነው ማለት ነው። ስለዚህ ይሄ ጥበብ ሰማያዊ ነው አይደለም? እንደዛ ያዕቆብ ላይ እንደሚነግረን ሰማያዊ ነው፣ ገር ነው፣ እሺ ባይ ነው። ይሄን እኮ ነው የሚለን። እሺ ባይ ነው፣ ገር ነው። ይሄንን ጥበብ ያገኘ ሰው ለእግዚአብሔር በቀላሉ ይታዘዛል። ይሄ ጥበብ ያለ ሰው ለእግዚአብሔር ይገዛል። ጥበብ እንዳይጎድልባችሁ ስለተባልን ማለት ነው ወገኖች። በምንም አይነት ሁኔታ መጉደል የለበትም። አሁን የእግዚአብሔር መጽሐፍ እንደ ትእዛዝ ነው ያስቀመጠው። የሚጎድለው ቢኖር ካለ ሙሉ ሊኖራችሁ ይገባል ማለት ነው በሌላ አነጋገር። ስለዚህ ነገር ሳይነቅፍ ሊሰጥ ለሚችለው ምን በል ይልበል ይለምን ነው የተባለው። ሳይነቅፍ ለሚሰጥ ይለምን ነው የተባለው። ስለዚህ ሳይነቅፍ ለሚለምነው ማለት ነው። አሁን እንዴት ይሆናል መሰላችሁ? እዛ ያዕቆብ ላይ ቅድም ያልኳችሁ 3 ላይ ኑ፣ ሐዋርያው ያዕቆብ ምዕራፍ 3 ላይ ኑልኝ፣ አንዴ ኑልኝ ቶሎ። ምዕራፍ 3 አነብላችኋለሁ ከቁጥር 13 ጀምሬ። ሐዋርያው ያዕቆብ መልእክት ምዕራፍ 3 ከቁጥር 13 ጀምሬ ላንብብላችሁ። እንዲህ ይላል፣ ከእናንተ ጥበበኛና አስተዋይ ማን ነው? ጥያቄ ምልክት። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራው በጥበብ የዋህነት ያሳይ። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። እነዚህ ነገሮች ከእውነት እንድንጎድል የሚያደርጉ ናቸው። በልባችሁ ቢኖርባችሁ ምንድን ነው በልባችን? ነገር ግን መራራ ቅናትና አድመኝነት፣ ስለ ዘር መመካት፣ በፖለቲካ አድመኝነት፣ በሌላ አድመኝነት፣ በዘር አድመኝነት፣ በብሔር አድመኝነት፣ እግዚአብሔር ከዚህ ያውጣል ወገኖቼ። በልባችሁ ቢኖርባችሁ ነው መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ። ይሄ የሚያስመካ አይደለም። እንዲህ አይነት ነገር አያስመካም። በእውነትም ላይ አትዋሹ። ምክንያቱም እንድንዋሽ ያደርጋል እንዲህ አይነቱ ነገር። ይህ ጥበብ አለ። አሁን ተመልከቱ፣ ከላይ ሲጀምር ጥበብና አስተዋይ ማን ነው አለ። በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። አሁን ጥበበኛው ሰው ጥበቡ ለምንድን ነው የሚያስፈልገው የሚለው ጥያቄ ይመጣል። ለምንድን ነው ጥበበኛ መሆን ያለብኝ የሚለው ጥያቄ ጋር ስመጣ ምን አለ? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ስለዚህ ስራውን እንዲያሳይ ያደርገዋል። በምን? በጥበብ። ምን አይነት ስራውን? በእውነት የሆነ በቅንነት የተሞላ ስራውን። ነገር ግን መራራ ቅናት፣ አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነት ላይም አትዋሹ አለና ይህ ጥበብ ከላይ የሚወርድ ይኸውላችሁ፣ ይሄ የሚዋሸው ቅናት ያለበት አድመኝነት ያለበት ይሄ ጥበብ አለ። እንዲህ አይነት ጸባይ ካለባችሁ ይሄ ጥበብ ከላይ የሚወርድ አይደለም አለ። ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉ። በትክክል እያየን ነው። አድመኝነት ባለበት ሁሉ መጨፋጨፍ፣ መገዳደል አለ። አድመኝነት ባለበት ቦታ ሁሉ አንዱን አንዱን መጉዳት አለ፣ ሁከት አለ፣ ክፉ ስራ አለ ተብሏል አሉ። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅን ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል። ክብር ለእግዚአብሔር ይሁን። አሁን የላይ ጥበብ ያስፈልጋል ማለት ነው። ማን ነው በዚህ ውስጥ እንዳይኖር የሚፈልግ አለ እንዴ? ማናችንም። በምሕረት በጎ ፍሬ የሞላበት፣ ጥርጥርና ግብዝነት የሌለበት፣ የጽድቅ ፍሬ ሰላምን፣ ይሄን ኑሮ መኖር የማይፈልግ አለ እንዴ? ሁሉም በአንደበቱ ይፈልገዋል። በአንደበቱ ይፈልገዋል እንጂ በተግባር አይፈልገውም። በተግባር የሚፈልገው ከሆነ ይሄ ጥበብ ያስፈልገዋል የእግዚአብሔር ቃል ይላል። ይሄ ጥበብ ደግሞ ነግሬያችኋለሁ ከላይ የምትሰጥ ናት አለ። ይሄም ከክርስቶስ ማለት ነው። ክርስቶስ በእናንተ ውስጥ ቢኖር ለሚሞተው ስጋችሁ ሕይወትን ይሰጠዋል ተብሎ እንደተጻፈ፣ የሚሞት ስጋ ካለ ኃጢአት የሚስማማው ማለት ነው። ስለዚህ ለሚሞተው ስጋ ሕይወት ይሰጠዋል ማለት ኃይልን ይጨምርበትና ሕይወት የሆነንን ነገር እንድትኖሩና እንድታስቡ ያደርጋቸዋል። እግዚአብሔር ይርዳን። ስለዚህ ምንድነው እያለን ያለነው? ተመልከቱ። አሁን ወደ ዋናው ሐሳባችን ላምጣችሁ። ምንድነው እያለ ያለው? ሐዋርያው ጳውሎስ ሊነግረን የፈለገው ነገር ምንድነው ነው? አሁን በዛ ውስጥ እኔና እናንተ ያንን ማስተዋል እንዲኖርብን ነው ያስቀመጠው። ምን አለ? መንፈሳዊውን ነገር ከመንፈሳዊ ነገር አስተያየተን መንፈስ በሚያስተምረን ቃል ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ስለዚህ የሰው ጥበብ የተባለ ቅድም የነገርኳችሁ ምድራዊ የሆነ ማለት ነው። አያችሁ፣ ለእርሱ እንዲመች ለእርሱ እንዲስተካከል አድርጎ የሚያስቀምጠው ነገር ብዙ ጊዜ እናውቃለን ባዮች፣ እኔ ካንተ ይሻላለሁ የሚሉ፣ በየትኛውም ጠረጴዛ ዙሪያ ብልጫቸውን ለማሳየት የሚሞክሩ፣ እኔ ይሻለዋለሁ የሚሉ፣ ትምህርቱ ምንድን ነው? ስራው ምንድን ነው? መወዳደር የሚፈልጉ፣ ከበለጠኝ በቃ እንደምንም ብዬ ገፈዋለሁ፣ ከበለጥኩ ግን ማንነቴን አሳየዋለሁ አይነት ስሜት ማለት ነው። ስለዚህ ሁልጊዜ እነዚህ ሰዎች በህብረት ውስጥ ሲቀመጡ ራሳቸውን እያወዳደሩ ይቀመጣሉ። ክርስቶስ ግን ባዶ ሆኖ መጣ። የሚገርም ነው። የማያውቅ ሆኖ የሁሉ ጌታ፣ የሁሉ ፈጣሪ፣ የሁሉ አምላክ ራሱን ባዶ አደረገ። እኔ አንዳንድ ጊዜ በእውነቴን ነው የምላችሁ፣ በጣም እኔ በጣም ይሰማኛል። የሚሰማኝ ምን እንደሆነ ታውቃላችሁ? ክርስቶስ እንዲህ ራሱን ለኛ ሰጥቶን በመስቀል ላይ ሞቶ አባቱ ጨክኖ አሳልፎ ሰጥቶት፣ አሁን እኔ የክርስቶስ ደም ፈሶልኝ የዳንከው በምህረቴ ነው ተብዬ፣ የዳንከው በመስቀል ላይ ዋጋ ከፍዬልህ ነው ተብዬ፣ ከመጀመሪያም አንተ አልወደድከኝም፣ ከመጀመሪያውም አንተ አልመረጥከኝም፣ እኔ ወድጄ እኔ መርጬ መጣው እንጂ በዚህ አይነት ኃጢአትና በእንዲህ አይነት ህይወት መኖር ስለሌለብህ፣ በሞት ታልፈ ተሰጥተ መኖር ስለሌለብህ ብሎኝ ክርስቶስ ስለኔ ሞቶ አሁን በእግዚአብሔር ዙፋን ፊት ስቀመጥ፣ በእግዚአብሔር ዙፋን ፊት ስታይ አንተ እኮ ቀማትረባ ነህ፣ ምንም በቃ ልጠቅም የምትችልም አይደለህም፣ ኃጢአተኛ ነህ ይለኛል ብዬ ፍጹም አላስብም። ቢለኝ ክርስቶስ አንድ ነገር የሚናገረው ይመስለኛል። በመሰረቱ ፈራጁም ራሱ ክርስቶስ ነው። ግን እንደው እግዚአብሔር አብ ይሄን ቢል እንኳን፣ ቢል ማለት ነው አይልም፣ ቢል እንኳን እንዴ እኔ ከሰማይ ወርጄ ለዚህ ልጄ ዋጋ የከፈልኩለት እንዴ አንተ እንደዚህ የምትቀጣው ከሆነ በገሃነም እኔ ለምን ሞትኩለት ታዲያ? ምንድነው ምክንያቱ? ምንድነው ድካሜ የሚለው ይመስለኛል። እንደውም አንዳንድ ጊዜ ሳስበው አብና ወልድ እንደዚህ የሚከራከሩ ይመስለኛል። ከፍቅራቸው የተነሳ ነው። እሺ ሁለቱም ስለሚወዱን እንደዛ እናስባለን። በቃ ምክንያቱም አንዱ ከአንዱ ጋር የሚወራረስ ስለሆነ ማለት ነው። እና ምንድን ነው የእግዚአብሔር ፍቅር መጠን የለው፣ እንዲህ ብሎ የሚነገርለት አይደለም። እግዚአብሔር ግን ከኃጢአት ጋር ተባባሪ አይደለም። ከኃጢአት ጋር ፈጽሞ አይተባበርም። እግዚአብሔር ኃጢአትን ሊቀጣ መቼም መቼም እግዚአብሔር ሕያው ነው። በዚህ ነገር እንዳትደራደሩ። ኃጢአትን ሊቀጣ መቼም ሕያው ነው። ኃጢአተኛውን አይደለም፣ ኃጢአትን ነው። ግን ኃጢአትን ስታደርጉ ኃጢአትን ሲቀጣ ኃጢአተኛው እንዳይቀጣ ማሰብ ደግሞ ተገቢ ነው። ነገር ግን ለኃጢአተኞች ምን ሆነ ማለት ነው? በመስቀል ላይ ሞተ ማለት ነው። ክርስቶስ ለኃጢአተኞች ምን አለ? ሞተ። ኃጢአት ምን እንዳይኖረው ኃይል ኖሮት ክርስቲያኖችን እንዳይገዛ የሚቋቋሙበት ኃይል እንዲኖራቸው፣ ይሄ ኃይል ጥበብ የተባለው ነው። የእግዚአብሔር ጥበብና የእግዚአብሔር ኃይል አንደኛ ቆሮንቶስ ላይ ያሳየኋችሁ ማለት ነው። የእግዚአብሔር ጥበብና የእግዚአብሔር ኃይል ማን ነው ተባለ? ክርስቶስ ነው ማለት ነው። ስለዚህ ክርስቶስ በውስጣችሁ ቢኖር ለሚሞተው ስጋችሁ ሕይወትን ይሰጠዋል ተባለ። አንድ። ሁለተኛ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ተባለ። ይሄ መፈክር አይደለም፣ ህይወት የህይወት ቃል ነው። ስለዚህ አሁን ሁለት ነገሮች እንድትይዙልኝ እፈልጋለሁ። እዚህ አንደኛ ቆሮንቶስ ላይ የተነሳንበት ሐሳብ ላይ ላምጣችሁና መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያየተን መንፈስ በሚያስተምር ካለ ስለዚህ ሁለት ነገር ነው የሚታየው። የመጀመሪያው ምድራዊው ነገርን የሚያሳይ በምድራዊ ነገር ጥበብ የተሞላበት የሚያሳይ መንፈስ አለ። ሁለተኛው ይሄ የሰው መንፈስ አይደለም፣ ልብ አድርጉ። ይሄ ሌላ ነው፣ እመጣበታለሁ። ሁለተኛው የእግዚአብሔር የሆነውን ቅዱሱን ሐሳብ የሚያሳያል። አሁን ይሄንን ለማስቀመጥ አንደኛ ዮሐንስ መልእክት ላይ አመጣችኋለሁ። አንደኛ ዮሐንስ መልእክትን አውጡልኝ አንድ ጊዜ።
ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው።
አዎ፣ ቃለ ሕይወት ያሰማልን። አሁን ሁለት ነገሮችን አምጥቷል። ምን ወንድሞች ሆይ መንፈስን ሁሉ አትመኑ ተባለ። መንፈስን ሁሉ ምን አትበሉ? መንፈስን ሁሉ አትመኑ ማለት ካለ እዚህ አንደኛ ቆሮንቶስ ላይ ያያችሁት ነገር አለ። ምንድነው? የምን መንፈሳዊ ነገር ከመንፈሳዊ ነገር ጋር የተባለው መንፈስ የተባለ ሌላ ከመንፈስ ቅዱስ ውጪ የሆነ ነገር አለ ማለት ነው። ምክንያቱም መንፈስን ሁሉ አትመኑ ነው የተባለው። ከመንፈስ ቅዱስ ውጪ ሌላ መንፈስ አለ ማለት ነው። አትመኑ። ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። በትክክል መናፍስት ከማን እንደሆኑ? ከእግዚአብሔር እንደሆኑ። ምክንያቱም መናፍስት ከእግዚአብሔር እንደሆኑ ባለፈው ትዝ ይላችኋል አይደል? ስጋ፣ ነፍስ፣ መንፈስ ስንነጋገር ስለ መንፈስ በሰው ውስጥ ስላለው መንፈስ ስንነጋገር መናፍስት ሁሉ እንደሚባል፣ ምክንያቱም እሱ በብዛት ሲጠራው ነው። በአንዳንድ ቦታ ላይ እንደዛ ነው። ለምሳሌ ልክ ሰባት ነፍስ ሆነው ወረዱ እንደዚህ እንደሚባለው ማለት ነው። ነገር ግን እዚህ ጋር አሁን ተመልከቱ፣ ከእግዚአብሔር ሆነው እንደሆነ መርምሩ ተባለ። ከእግዚአብሔር እንደሆነ ማለት ከእግዚአብሔር የሆነ አለ ማለት ነው። ከእግዚአብሔር የሚሆኑ አሉ ማለት ነው። ይሄ እኛን ለማለት ነው። ወደ ሌላ እንትን ውስጥ እንዳትገቡ። ከእግዚአብሔር ሆነው እንደሆነ መርምሩ አለና የሚከተለውን ነገር ስታመጡት ግን ሐሳቡ ይገባቸዋል። ምን አለ? ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። አሁን ከእግዚአብሔር የሆኑ ናቸው ወይ እነዚህ? አሁን መናፍስት ያላቸው ተመልከቱ፣ በሰው ማንነት ውስጥ ሆነው ነገር ግን መንፈሳቸውን የተቆጣጠረ የእግዚአብሔር ሐሳብ ሳይሆን የዚህ ዓለም ጥበብ ሐሳብ የሆነ ይህንን ዓለም ጥበብ ይዘው የተነሱ እግዚአብሔር የለም የሚሉ የእግዚአብሔርን ሐሳብ የሚለውጡ የእውነትን ወደ ሐሰት የሚቀይሩ ነቢያት ተነስተዋል። እነዚህ ነቢያት በምድራዊው ነገር ጥበብ ላይ ተመስርተው ሰዎችን እያሳቱ ስላሉ ማለት ነው። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ አለ። ስለዚህ አሁን ሁለት ነገሮችን አስቀምጧል። ምን? ክፉ መንፈስ አለ፣ ቅዱስ መንፈስ አለ። ክፉ መንፈስ የሚያስተምራቸው ምድራዊ የሆነውን ነገር ነው። ከምድር የሆነውን ነገር ነው። ከስጋ የሆነውን ነገር ነው። ቅድም ያዕቆብ ላይ እንዳየነው ማለት ነው። እውነተኛዋ ጥበብ ከላይ የምትወርድ ናት። አሁን ምንድነው? እውነተኛዋ ጥበብ ከላይ የምትወርድ እሺ ባይ ናት አለ። ከላይ የወረደው ክርስቶስ ጥበብ ተብሏል። አንደኛ ቆሮንቶስ ላይ ብለነዋል። ጥበብ የሆነው ክርስቶስ ከላይ የሚወርደው እሱ በትክክል በበሩ የገባው ድምፄን የሚሰሙት በጎቼ በበሩ የሚገቡ ናቸው። እሱ በበሩ ስለገባ ማለት ነው። ዮሐንስ ወንጌል ምዕራፍ 10 ጋር አነጻጽሩት። የእግዚአብሔር መንፈስ በዚህ ታውቃላችሁ ብሎ ኢየሱስ ክርስቶስ በስጋ እንደመጣ ከላይ ወደ ታች መጥቶ በድንግል ማህፀን እንዳደረ በስጋ እንደመጣ የሚታመን መንፈስ ሁሉ ከምንድን ነው አለ? ከእግዚአብሔር ነው። ስለዚህ ይሄ ነው እውነተኛ ትምህርት። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ስለዚህ ይሄ መንፈስ ተብሏል ማለት ነው። ይሄ ሐሳብ፣ ይሄ እውቀት ሰዎች ልብ ውስጥ ሊሰራጭ የሚችለው ይሄ የሐሰት እውቀት፣ የሐሰት ነቢያት፣ የሐሰተኛ ነቢያት ትምህርት ወይም ደግሞ እምነትን የሚያጣምም ትምህርት፣ የሐሰት ትምህርት ልትሉ ትችላላችሁ። እንደዚህ ነገሮች ቃሉ ልብ አድርጉ፣ ቃሉ በመንፈስ ቅዱስ አማካይነት ነው ወደኛ የሚመጣው ብለናል። ብዙ ጊዜ ተነጋግረናል። ስለዚህ ልክ እንደዛው ክፉ መንፈስም ሐሳቡን አስገብቶ የእግዚአብሔር የሆነውን ነገር አጣሞ እንዲናገር ያደርጋል። በመናገር ሰዎችን ሁሉ በማሳመን ይኖራል። ይሄንን እያደረገ ማለት ነው። ስለዚህ ክርስቲያኖች ማድረግ የሚገባቸው ነገር ምንድነው አለ? መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ደግሞ ይህን እንናገራለን እንጂ የሰው ጥበብ በሚያስተምረን አይደለም። ስለዚህ መንፈሳዊ ነገር ከመንፈሳዊ ነገር ጋር እንድንለይ የሚያደርገን ግን መንፈስ ቅዱስ ነው። ምክንያቱም በመንፈስ ቅዱስ ነው እያለን ያለው። መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። ፍጥረታዊ የተባለው አዳሙ፣ ፍጥረታዊ የተባለው አዳምና የአዳም ዘር ነው። ከኔ ጋር ናችሁ? ፍጥረታዊ የተባለው አዳምና የአዳም ዘር የሰው ልጅ። የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም ማለት በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል። መንፈሳዊው ሰው የተባለው ደግሞ ክርስቶስ በክርስቶስ እንደራሴነት ያለ ነው። ፍጥረታዊ ሰው አዳማዊ የቀደመው አዳም ነው። መንፈሳዊ ሁለተኛው አዳም። መንፈሳዊ ሰው ሆኖ ክርስቶስ መጥቷል። ሰው መለኮት ከሰው ጋር በመዋሃድ ሰውን ተክቶ መጥቷል ክርስቶስ። ስለዚህ ክርስቶስ መንፈሳዊ ሰው ነው፣ ፍጥረታዊ አይደለም። ፍጥረታዊ የቀደመው አዳም ነው። መንፈሳዊ ሁለተኛው አዳም ነው። ይህንን ለማየት ከፈለጋችሁ ሮሜን ማጥናት ጥሩ ነው። ሮሜን ብታጠኑ ቆንጆ ነው። ማለት አንዳንድ ሐሳቦችን ሊነግራችሁ ይችላል። ሮሜ ምዕራፍ 5ን እዩት። ከቁጥር 12 ጀምራችሁ እስከ ቁጥር 17 ድረስ ብታነቡት በደንብ እስከ መጨረሻውን ብታነቡት መልካም ነው። More ሐሳቡ እንዲገባችሁ ማለት ነው። አሁን ወደዛ አልሄድም፣ እንትናችን እንዳይጨርስ ሰዓታችንም ስለሄደ ማለት ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን በክርስቶስ እንደራሴነት ያለው ማለት ነው። ተመልከቱ። አሁን መንፈሳዊ ሰው ሁሉን ይመረምራል። የሚመየላችሁ መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የማን ልብ አለን ተባለ። ስለዚህ ልባችን ላይ ነው የምንሰራው ማለት ነው። የክርስቶስ ልብ ካለን በመፈክር መኖር አንችልም ማለት ነው። የክርስቶስ ልብ በእኛ ውስጥ ሊኖር ይገባዋል። የክርስቶስ ልብ አለን ከተባለ በትክክል አለን ማለት ነው። ሐዋርያው ጳውሎስ እኛን ተገብቶ ይናገራል። እነማንን? በክርስቶስ የሚያምኑትን ሁሉ፣ የሚያምኑትን እኛ የክርስቶስ በጣም የሚገርማችሁ እኮ ቆሮንቶሳውያን እኮ አማኞች አይደለም። በጣም አስቸጋሪ ህዝብ ነው አይደለ እንዴ? አህዛብ የበዛበት እንደምታውቁት። ግን እኛ እያለ ይነግራቸዋል። ከአሕዛብ እናት ወደዚህ የመጡትን ማለት ነው። እኛ ደግሞ ገና በክርስቶስ ተወልደን በክርስቶስ ያደግን ደግሞ እንዴት ልንሆን ነው? እንግዲህ አስቡት። ስለዚህ የክርስቶስ ልብ አለን ከተባለ አሁን በዛ አይነት ስሜት ነው የምንኖረው፣ በዛ አይነት ስሜት ነው ሐሳቡን የምናጣጥም። እሺ፣ በጣም የታጨቀ ሐሳብ በውስጥ ያለ ሰዓቱ ሊበቃኝ አልቻለም። ግን ምንድነው የምፈልገው? አንድ ነገር እፈልጋለሁ ከዚህ ጋር አንድ ታዲያ የሆነ አንድ የተከናወነ ነገር አለ በጣም የሚረዳ መንፈሳዊ ሰው እንዴት አይነት ህይወት ብዙ ጊዜ ይታይበታል። ምናልባት እንደዚህ መንፈሳዊ የሆኑ ነገሮች በዛው መጠን ደግሞ ክፉ መንፈስ የሚሰራበት በተለይ በዚህ በዘመናችን ሰዎች በድንቅ ታምራት የእግዚአብሔር ሰው ነው እስኪባሉ ድረስ ሰው የሚከተላቸው ሰዎች አሉ። በዘመናችን አለ። አሁን በእኛ ዘመን እያየን ነው። እንዴት ነው እነዚህን ነገሮች ልናይ ልንመረምር የምንችለው? መንፈሳዊ መሆን ያስፈልጋል ማለት ነው። ይሄንን የሚያሳይ ግን አንድ ሐሳብ ላሳያችሁ እፈልጋለሁ። በተለይ እንዲህ አይነት በዘመናችን እንዲህ አይነት ነገር መፈጠሩ ልትደነቁበት አይገባም። የእግዚአብሔር ቃል ከመጀመሪያም በሐዋርያት ጊዜም የነበረ ጉዳይ ነው። ዛሬ ሰው ደርሶ አፉን ከፍቶ በተለይ ህዝቤ የሚያሳዝነው ህዝቤ የኢትዮጵያ ህዝብ ኑሮ ችግር ሆኖበት እናት መቀነቷን አስራ ቅጠል እንጨት ተሸክማ ዳገት ወጥታ ወርዳ እንደዛ የምትኖረዋን ኑሮ ለማሸነፍ ጌታ ያበዛልሻል፣ ጌታ ይሰጥሻል፣ ነይ ያለሽን ይዘሽ ነይ ተብላ ያላትን ይዛ መታ ወገቧ እስኪጎብጥ ድረስ ያንን ነገር አድርጋ ያላትን ይዛ መታ አስረክባ ገንዘቧን ይበዛልሻል ተብላ በባዶ እጇ የምትመለስበት ዘመን የምንሰማበት የምናይበት ጊዜ ነው። ይሄ ዛሬ የተጀመረ እንዳይመስላችሁ ወገኖች፣ በሐዋርያት ጊዜ የነበረ ጉዳይ ነው። ህዝባችንን ለመታደግ ተጽዕኖ ፈጣሪዎች ለመሆን መቻል አለብን። At least መናገር አንቻል። በጣም የጸሎት ሰው እንሁን ወገኖች፣ ተጽዕኖ እንፍጠርበት የዚህ ዓለም መንፈስ ላይ፣ የዚህ ዓለም ገዢ ላይ ተጽዕኖ ፈጣሪ መሆን አለብን። ማስጨነቅ አለብን። እናስጨንቀው። እግዚአብሔር እንዲከብር በሰዎች ህሊና፣ በሰዎች ኑሮ፣ በሰዎች ህይወት፣ በተለይ በህዝቤ በኢትዮጵያ ህዝብ ላይ እንደዛ ተቸግሮ የሚኖረው ህዝብ ችግሬን ይቀረፍልኛል ብሎ እኮ ነው አዳራሽ ሞልቶ እንዲያደርግልሃል እንዲህ አይነት ነብይ አለ ተብሎ እየተቸገረ ያለው። ስለዚህ የእግዚአብሔርን ቃል የሚያውቁ ሰዎች ባለፈው ሳምንት ነው 15 ቀን ተነጋግረናል። የክርስቶስ ዕዳ አለብን፣ ዕዳ ያለብን ሰዎች ነን። ሰይጣንን ለማስጨነቅ በመስቀል ላይ እሱ ዋለ። ትምህርተ ህቡዓትን አንብባችሁ እንደሆነ የቤተክርስቲያናችን መጽሐፍ ይሄ የሚያስጨንቀኝ ማን ነው? ይሄ በገዛ ስልጣኔ ላይ የሚገዳደር ማን ነው? ምክንያቱም አላወቀውማ። እሱ ንጉሰ ነገስት ሆኖ መስሎ የሚመጣ ነበር የመሰለው። እርሱ ግን ሞቶ ተቀብሮ በመቃብር ሆኖ ስጋው በመቃብር ሆኖ በነፍሱ ተነስቶ ለወህኒ ላሉት ነፍሳት ሁሉ መስክሮ ሲያወጣ ሲያየው እንደሚያስጨንቀኝ በእኔ ላይ ኃይል ያለው ጉልበት ያለው አልጠበቀውማ። ጥበበኛ ነው እሱ። ስለዚህ ወገኖቼ ዛሬም በዓለም ላይ ተጽዕኖ እየፈጠረ ህዝባችንን የሚያንገላታው መንፈስ እኛ at least ቃሉን ነገር ነግረን ሰዎች እንዲወጡ ማድረግ ባንችል እንኳን በጸሎት እናስጨንቀው፣ ልንጸልይ ይገባናል ሁላችንም ወገኖቼ። ከዚህ ጋር አሳያቸዋለሁ ያልኩትን በዮሐንስ በሐዋርያት ስራ ምዕራፍ 8 ነው። ምናልባት ከዚህ በፊት ሰጥቻችሁ እንደሆነ አላውቅም። እሱን አንብበን እንመጣለን በሚቀጥለው ሳምንት።
እሱን አንብበን ወደሚቀጥለው ወደ ትምህርታችን እንሻገራለን። ዛሬ ይህንን ሀሳብ እጨርሳለሁ ብዬ ነበር። ማለት ወደ ልባችን እንዴት ይለወጣል ወደሚለው ሀሳብ ለመምጣት ይሄ ያለውን ሀሳብ እጨርሳለሁ ብዬ ነበር። ይሄ በውስጣችን ማለት ሀሳብ ላይ መስራት አለብን የሚለውን ሀሳብ ማለት ነው። ግን አልጨረስንም። ሆኖም እግዚአብሔር ይመስገን፣ እግዚአብሔር መንፈስ ቅዱስ ካስተማረን ድረስ የትኛውም ነገር አይጎድልብንም። ስለዚህ የሐዋርያት ስራ ምዕራፍ 8ን አንብባችሁልኝ ትመጡና ከዛ ሀሳቡን ምሳሌውን አሳያችኋለሁ። ከቁጥር 1 እስከ በመሰረቱ እስከ ቁጥር 25 ድረስ አንብቡት። ከቁጥር 1 እስከ ቁጥር 25 ድረስ አንብቡት። ከቁጥር 1 እስከ ቁጥር 25 ድረስ።
ሐዋርያት ስራ ምዕራፍ 1 ነው።
የሐዋርያት ስራ ምዕራፍ 8።
8።
8 ከቁጥር 1 እስከ ቁጥር 25። አሁን በዘመናችን ያለውን ነገር የሚያሳይ ሀሳብ አለው። እንዴት እንደሆነ እናየዋለን። በጣም የሚረዳን ሀሳብ ነው ያለው እና እግዚአብሔር ይግለጽልን። ለዛሬ በቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።